የተከበራችሁ የሚጠት Back to Orthodox ሚስጥረ ቤተ ክርስቲያን፣ ሚስጥረ እምነት፣ ሚስጥረ ሃይማኖት ስለ አምስቱ አዕማደ ሚስጥራት እየተማራችሁ ያላችሁ በጠቅላላ ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሁንም ሁላችንም መላ አካላችንን ገጻችንን በስመ ሥላሴ እናማትብ። ጣታችሁን እንዲህ አድርጋችሁ እንዲህ ነው የሚደረገው ለማማተብ። ሁላችሁም ጣታችሁ እንዲህ ታደርጋላችሁ። በምናማትብበት ጊዜ ራሱ ያለ ሚስጥር አለ። ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ከግራ በኃጢአት የነበርነውን በነፍስ ስደት በግራ ቁመት የነበርነውን ወደ ቀኝ ቁመት ወደ ገነት ወደ መንግስተ ሰማያት መለስከን ማለት ስለሆነ በምንህ በመስቀልህ ሚስጥሩ እንዲህ አድርጋችሁ ነው የምታማትቡት። ሁላችሁም በስመ ሥላሴ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በድጋሚ እግዚአብሔር ሰላም አሁንም ከሁላችን ጋር ይሁን። እመቤታችን አትለየን። የመላእክት ጥበቃ፣ የቅዱሳን በረከት፣ የጻድቃን የሰማዕታት፣ የደጋግ አባቶቻችን የደጋግ እናቶቻችን በረከት ይደርብን። ዛሬ የምንማረው የእግዚአብሔር ሶስትነቱን ይሆናል። ባለፈው አንድነቱን ተመልክተናል። ያልተማራችሁ ሰዎች ካላችሁ በተከታታይ በቁጥር ስለሆነ የሚቀመጡት ወደ ኋላ እየሄዳችሁ መማር ያስፈልጋችኋል። የዛሬው የእግዚአብሔር ሶስትነት በአራት መንገዶች እግዚአብሔር እንዴት ሶስት እንደሚሆን ምስጢረ ሥላሴ ላይ የምናያቸውን እነሱን እንመለከታለን። መንፈስ ቅዱስ እግዚአብሔር በእኔም በእናንተ ላይ በሁላችን ላይ ይደር። የእግዚአብሔር ምስጢረ ሥላሴ ውስጥ ባለ ሶስትነት ስንል አምላክነቱን፣ አንድነቱን በባህሪ፣ በፈቃድ፣ በእዘዝ፣ በአገዛዝ፣ በሕልውና ያለውን አይከፋፍልም። ሶስት ስንል ሶስት የሆነበት መንገድ አለ። አንድ ስንል አንድነቱን እንመለከታለን። ስለዚህ እግዚአብሔር አንድም ሶስትም ነው ስንል አንድነቱ ሶስትነቱን አይጠቀልልም። ምን ማለት ነው? በቃ በመለኮት አንድ ነው፣ በስም ሶስት የሆነውን አይጠቀልለውም ለማለት ነው። ሶስት የሚሆንበትን መንገዶች ላስይዛችሁ፣ አራት ናቸው። ከኔ ቀጥላችሁ ድገሙ። አንድ በስም፣ ሁለት በአካል፣ ሶስት በግብር፣ አራት በኩነት። ይሄ በስም ሶስት መሆኑ፣ በአካል ሶስት መሆኑ፣ በግብር ሶስት መሆኑ፣ በኩነት ሶስት መሆኑ አምላክነቱን አይከፋፍልም። ባህሪውን፣ ፈቃዱን፣ እዘዝ አገዛዙን፣ ፈጣሪነቱን አይከፋፍልም። አንድ እግዚአብሔር ነው፣ አንድ ፈጣሪ ነው፣ አንድ አምላክ ነው። በቃ አለቀ። አንድ አምላክ ነው። እንዴት ነው በስም ሶስት የሚሆነው፣ በአካል ሶስት የሚሆነው፣ በግብር ሶስት የሚሆነው፣ እንደገና ደግሞ በኩነት ሶስት የሚሆነው የሚለውን የዛሬ የሚጠት ትምህርታችን የሚስጥረ ቁርባን የሚስጥረ ሥላሴ ትምህርታችን የአዕማደ ምስጢራት ህቡዕ ትምህርታችን እሱን ነው ዛሬ የሚመለከተው። አሁንም የነቢያት አምላክ ከኛ ጋር ይሁን። በስም ሶስት ነው ስንል አንድ የሆነው እግዚአብሔር ሶስት ስም አለው ነው። ሶስት ስም አለው ነው። ሶስቱ ስም ማን ነው ከተባለ ሁሌ የምትሉት ነው። ለምሳሌ ስንጀምር በስመ አብ ብለናል። በስመ ማለት ስም ነው። በስመ አብ ወወልድ ወመንፈስ ቅዱስ አለቀ። ስሙ አብ ወልድ መንፈስ ቅዱስ ነው ስሙ። ሶስት የሆነበት ስም ተመልከቱ። እግዚአብሔር ስሙ ነው፣ ግን የአንድነት ስም ነው። አብ ወልድ መንፈስ ቅዱስ ስንል ሶስትነቱን ነው። ልብ በሉ፣ ሁሌ ስታማትቡ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሃዱ አምላክ አንዱ አምላክ ነው የምንለው። አሜን ነው የምንለው። በስመ አብ ወወልድ መንፈስ ቅዱስ ብለን ብቻ አይደለም። በስመ አብ ልንል እንችላለን፣ ችግር የለም። በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ነው የምንለው። ጸሎት ስናደርግ ሰይጣኑ እክድሃለሁ በስመ ሥላሴ በአብ ወወልድ መንፈስ ቅዱስ። ተመልከቱ። ቅዳሴ ላይ በምታስቀድሱበት ጊዜ ካህኑ ጽናውን ይዞ ወጥቶ ንስግድ ይላል። ትዝ ይላችኋል። ይሄ ንስግድ የሚልበት ጊዜ አለ። ንስግድ እንስገድ ይላችኋል። ለማን እንደምንሰግድ ካህኑ ያዜማል። እያለ ያዜማል። ከዛ ህዝቡም ይቀበለዋል። ባንድ ላይ እንስገድ ሲል ሁሉም ሰው እንዲህ እያለ ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሃዱ፣ እንዘ ሰለስቱ አሃዱ፣ ሶስት ሲሆኑ አንድ ለሚሆን ለእግዚአብሔር እንሰግዳለን። ቅዳሴ ሁሉ መጽሐፍ ቅዱስ ነው። ቅዳሴው ሁሉ ሃይማኖት ነው። ቅዳሴው ምስጢር ነው። ሰው ካላወቀ አላወቀም፣ በቃ እሱ ነው የሚያሳዝነው። ስለዚህ ይሄንን ትምህርት የጀመርኩበት ምክንያት ይሄንን ነገር እንድንረዳው ነው። ከኦርቶዶክስ ውጪ ሳያውቁ የሄዱ እንዲመለሱ፣ ያላችሁት እንድትጸኑ፣ ይሄን እንድናቀኑ። ስለዚህ በስም ስንል አብ፣ ወልድ፣ መንፈስ ቅዱስ። ብዙ ጊዜ አንዳንድ ሰዎች ለምዶባችሁ የምትሉት ነገር አለ በልማድ። ብዙ ጊዜ የኛ ሁሌ ሰው ሊደነግጥም ይችላል፣ የሆነም ነገር ይችላል። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሙሉ ስሙን ነው የሚጠራው። አንዳንድ ጊዜ በኢየሱስ ስም ኢየሱስ ጌታ ነው እንደዚህ የሚሉ አባባሎች አሉ። ኃጢአት አይደለም እንደሱ ማለት፣ ግን የኦርቶዶክስ ለዛው ዘይቤው ንግግሩ ሁሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው። በስም ሶስት በሆነ በአንዱ አምላክ ነው የሚለው። ተመልከቱ። ስለዚህ አብንም ወልድንም መንፈስ ቅዱስንም ይጠራል። ስለዚህ ይሄ ነው በስም ሶስት ማለት አለቀ። አብ ወልድ መንፈስ ቅዱስ ነው። ማቴዎስ 28:19 ላይ አሕዛብን ሁሉ ስታጠምቁ ምን ብላችሁ አጥምቁ ነው ያለው ጌታ ኢየሱስ ክርስቶስ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያላቸው። ስም ይሄ ነው እንግዲህ አብ ወልድ መንፈስ ቅዱስ በስም ሶስት ስሙ ነው። ሁለተኛው በአካል ነው። በአካል ሶስት ነው ማለት አብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ወልድ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መንፈስ ቅዱስ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። በአካል ሶስት ነው አብ ወልድ መንፈስ ቅዱስ። ለምሳሌ ጌታ ሲጠመቅ ማቴዎስ 3:12 ስትመለከቱ በደመና አብ አንዱ አካል፣ ሁለት ወልድ በዮርዳኖስ፣ ሶስት መንፈስ ቅዱስ በርግብ አምሳል። ማሰብ ያለባችሁ እንደኛ አካል የሚዳበስ የሚጨበጥ አካል የለም። የሥላሴን ስዕል ስትመለከቱ ሶስት ሰዎች ተቀምጠው ዓለምን ይዘው የምታዩት ለአብርሃም እንደተገለጹለት ነው ስዕሉ እንጂ እዛ በሰማይ ያለውን የሚመለከት አለ ያዩ አሉ። ዮሐንስ ቅዱስ ኢሳይያስ በረከቱ ይደርባችሁ። ኢሳይያስ የተመለከተው ለምሳሌ አለ። የኢሳይያስ ትንቢት 6:9 ላይ እግዚአብሔርን በረጅም ዙፋኑ አየሁት ብሎ እንዴት እንዳየው ይገልጻል። በሱራፌል ቆመው ለአውዶም በዙሪያው አሉ፣ ዕጣን ያጥናሉ፣ ለስድስቱ ክነፍ ይሆሙ ስድስት ስድስት ክንፍ አላቸው። ስዕል ሲሳል ያንን በመንፈስ በጸሎት ታይቶ ነው የሚሳለው። ስለዚህ ሥላሴ እንደ ሶስት ሰዎች እንዲህ ቁጭ ያሉ አድርጋችሁ እንዳትወስዱ። አካል ሲባል በአካል ሲባል አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። አብ የራሱ ገጽ አለው፣ ወልድ የራሱ ገጽ አለው፣ መንፈስ ቅዱስ የራሱ ገጽ አለው። አብ የራሱ መልክ አለው፣ ወልድ የራሱ መልክ አለው፣ መንፈስ ቅዱስ የራሱ መልክ አለው ሲባል እንዲህ የሚዳበስ እንደኛ የሚዳሰስ አይነት አይደለም። በአርአያነ በአምሳሌ ልፍጠር ንግበር ሰብአ በአርአያነ ወበአምሳሊነ የሚል ዘፍጥረት ምዕራፍ 1 ቁጥር 26 ላይ ታገኛላችሁ። ያ ማለት በመልካችን እንደ ምሳሌያችን እሱ ላይ እንመጣበታለን ስደርስ። አሁን ግን የምትይዙት አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል አለው። በአካል ሶስት መሆኑን ነው። በስም ሶስት መሆኑን ነው። በቃ አለቀ። ከዚህ በላይ ምርምር አይደለም። የትም አትሄዱ። በቃ አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው የሚለው ላይ እንመጣለን በኩነት ላይ። ስለዚህ በስም ሶስት ነው አብ ወልድ መንፈስ ቅዱስ። በአካል ሶስት ነው አብ ወልድ መንፈስ ቅዱስ የራሳቸው አካል አላቸው። በግብር፣ ግብር የሚለው ቃሉ ሊከብዳችሁ ይችላል። በስራ ስንል ስራ ማለት እንደው ዝም ብሎ ስራ ሳይሆን በግብር ማለት ባህሪያቸውን በሚገልጽበት መንገድ በግብር ማለት ምን ማ ምን እንደሆነ የምናይበት ነው። አንዱ በግብር ስንል ለምሳሌ አብ አባት ይባላል። ወልድ አይባልም፣ መንፈስ ቅዱስ አይባልም። አብ አብ ነው የሚባለው። ወላዲ ነው፣ አስራጺ ነው። ወልድ ወልድ ነው የሚባለው። እግዚአብሔር ወልድ ነው የሚባለው። ተወላዲ ነው። ግብሩ ልጅ ነው፣ ልጅ ነው ማለት ነው። አብ ወላዲ ነው ሲባል አባት ነው። ወልድ ተወላዲ ነው ሲባል ልጅ ነው ማለት ነው። መንፈስ ቅዱስ ሰራጺ ነው። መንፈስ ቅዱስ ሰራጺ ነው ማለት ከአብ ነው የሚሰርጸው። ወደፊት ገና በዚህ ትምህርት ብዙ ትሄዳላችሁ። ካሁኑ ግን እነዚህን ጠንቅቃችሁ ያዙልኝ። መንፈስ ቅዱስ ሰራጺ ነው። የሚሰርጸው ከአብ ነው። ግብሩ ይሄ ነው፣ መስረጽ ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ቃሉን ያዙት። በግዕዝ ሌላው ስንት ቋንቋ ያውቅ የለ እንዴ? በሌላ እምነት ያሉ ሰዎች የሌላውን ዓለም ቋንቋ እንኳ ያጠኑ የለ እንዴ? ያዙት ይሄንን። በግብር ሶስት ነው ማለት ከኔ ቀጥላችሁ ድገሙና ተናገሩ። በግብር ሶስት ነው ማለት አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ይሄ ነው በግብር። አራተኛው እግዚአብሔር ሶስትነቱን የምናይበት ኩነት የሚባለው ነው። ብዙ ጊዜ ይሄንን ብዙ ሰዎች አይጠቅሱትም። ኩነት አንዱ አስፈላጊ ነገር ነው። እሱ ማለት ደግሞ ምን ማለት ነው? በኩነት እግዚአብሔር ሶስት ነው ስንል በመሆን ማለት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት እስትንፋስ ነው። ለምሳሌ ምስጢረ ሥጋዌ ላይ ስንመጣ ዮሐንስ ወንጌላዊው ቃል ሥጋ ሆነ ሲል ለአብና ለመንፈስ ቅዱስ ቃላቸው የሆነ ወልድ ሥጋ ሆነ። አብ ልብ ነው፣ ለወልድና ለመንፈስ ቅዱስ ለራሱም ልብ ነው። መንፈስ ቅዱስ ሕይወት ነው፣ ለራሱ ለወልድ ለአብ ሕይወት ነው። ስለዚህ ይሄ ኩነት ይባላል። በመሆን በስም አብ ወልድ መንፈስ ቅዱስ፣ በአካል አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካልና ገጽ አለው። በግብር አብ ወላዲ አስራጺ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሰራጺ ነው። ስለዚህ አብ ወልደ መንፈስ ቅዱስ በስም፣ አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ በግብር፣ አብ ፍጹም አካል አለው፣ ወልድ ፍጹም አካል አለው፣ መንፈስ ቅዱስ ፍጹም አካል አለው በመልክ። በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት ነው። ይሄ ነው ሶስትነታቸው። እግዚአብሔር አንድ አምላክ ነው፣ ባለፈው አይተናል። በመለኮት አንድ ነው፣ በህልውና አንድ ነው፣ በባህሪ አንድ ነው፣ ይህን ዓለም በመፍጠር አንድ ነው፣ ይህን ዓለም በማሳለፍ አንድ ነው፣ በእዘዝ አንድ ነው፣ በአገዛዝ አንድ ነው ያልናቸው ነው። አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ አምላክ የሚለውን ከያዛችሁ ይበቃል። አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ አምላክ፣ አንድ የዓለማት አስገኝ ካላችሁ በቂ ነው። በስም ደግሞ ሶስት ነው ብላችሁ አብ ወልድ መንፈስ ቅዱስን፣ በአካል ሶስት ነው ብላችሁ በአካል በመልክ እንደገና ደግሞ በግብር እንዴት ሶስት እንደሆነ በኩነት እንዴት ሶስት እንደሆነ ተመልክታችኋል። ይሄ የሚስጥረ ሥላሴ ረቂቅ ሚስጥር ነው። ለዚህ ነው በእያንዳንዱ ነገር ላይ የኦርቶዶክስ ተዋሕዶ ሚስጥር ከሌላው የሚለይበት። ይሄን ጠንካራ ነገር ካወቃችሁ በጠንካራ መሰረት ላይ ተሰርታችኋል። ቅዱስ ጳውሎስ በቆሮንቶስ መልእክቱ ሁለተኛ 13:14 ላይ በባረከበት ቡራኬ በዛ የዚህ ሳምንት ትምህርት ይጠናቀቃል። የጌታችን የኢየሱስ ክርስቶስ ይላል የወልድ እንደገና ደግሞ ከክርስቶስ ጸጋ የእግዚአብሔርም ይልና አብን ፍቅር ይላል፣ የእግዚአብሔር አብ ፍቅር የመንፈስ ቅዱስም ህብረት ብሎ ከሁላችን ጋር ይሁን ብሎ ይባርካቸዋል። ይህንን ትመለከቱታላችሁ። ሁለተኛ ቆሮንቶስ 13:14 ላይ ነው። ይህ ቃል ሐዋርያት ሕዝቡን የሚባርኩበት ቃል ነው። ይህም ስመ ሥላሴ ነው። ስለዚህ በአብ ወልድ መንፈስ ቅዱስ አጥምቁ እንዳለ እንደገና ደግሞ አብ ወልድ መንፈስ ቅዱስ ስም በዚህ ታያላችሁ። ሌላም ብዙ ረቂቃን ነገሮች አሉ። ስለዚህ ይሄ እንድትረዱ ነው። ትምህርቱን የምሰጣችሁ መጽሐፈ አሚኖ ስርዓት ላይ ልትከታተሉት ትችላላችሁ። ይህንን መጽሐፍ ሁሉ ነገር እዛ ላይ አስቀምጫለሁ። እግዚአብሔር በረድኤት በቸርነት አይለየን። ዛሬ ያየነው የእግዚአብሔር የሶስትነቱን ሚስጥር ነው። ሚስጥረ ሥላሴ ላይ ነው ያለነው። የአብ የወልድ መንፈስ ቅዱስ በረከት አሁንም ጸጋና ሰላም ከእናንተ ጋር ይሁን። ለሚቀጥለው ደግሞ ትምህርታችን ያድርሰን። ይህ ሚጠት በአክት ኦርቶዶክስ ሚስጥረ ቤተ ክርስቲያንን፣ ሚስጥረ እምነትን፣ ሚስጥረ ሃይማኖትን የምናይበት የአምስቱ አዕማደ ሚስጥራት በሚስጥረ ሥላሴ ላይ ነው። በተለያየ ቋንቋ ይሄን አስተምሩ፣ እናንተም ተማሩበት። ሰዎች ሁሉ ይሄን እንዲማሩ አድርጉ። የሚቀጥለው ሳምንት እንዲያገናኘን ደግሞ በትምህርት በዚህ ጉዳይ ላይ የእግዚአብሔር ፍቃድ ይሁንልን። ሰላም ሁኑ።
ነአምን።